السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ብቅ ያልኩት ለሰውነት ጠቃሚ ነገሮች፣ ለጤና፣ ደም ማነስም ላለበትም ለሌለበትም፣ አብዛኛውን ግን ደም ማነስ ላለበት ሰው በጣም ጠቃሚ ነው። እንደኔ እኔ ቢጤ አቅም ለሚያንሰን አልሐምዱሊላህ እኔ ሀዲዱን ከጀመርኩ በኋላ ማለት ነው ያንን ቪታሚኑን በጣም ለውጥ አለኝ። በጣም ትልቅ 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 ለውጥ። በዛ ላይ ደግሞ አሁን አሁን እኔ ሽፉ ገንፎ ጨጨብሳ ምናምን የሚባለውን ሳርግም አልወድም ነበረ። በሶ እንደዚህ በሶ ማለት ነው አልወድም። እንጀራ ነው እንጀራ ነው እንጀራ በጣም ወዳለሁ። አሁንም ለሩዝ እበላለሁ አልበላም፣ ግን ሩዝ እርግፍ አድርጌ ትቻለሁ። ነጭ عيش እርግፍ አድርጌ ትቻለሁ። የምበላው የገብስ ቂጣ፣ የሹፋን ቂጣ እበላለሁ ማለት ነው። ለዛውም እንደ ሴት መሰለን ተነስቼ ይህን ሹክሹካ ፉል ግጥም አድርጎ ሰርቶ መብላት ላ አላቅም። ባልሆነች ነገር ውላለሁ፣ ግን ያ ጉዳት ነው። በእርግጥ ከነጭ ዶቄቱ ከ عيش መራቄ ጥሩ ነው። ከሩዝ ከመኮረኒ ምናምን መራቄ ማለት ነው። ለጤና በጣም አሪፍ ነው። ግን ደግሞ አንዳንድ ጊዜ የሚጠቅሙንን ነገር ወስደን ነው እንደዛ ማድረግ አሁን የማይጎዱን። አሁን ወደ ምን ዙር ያለሁ? ወደ ጭማቂ፣ ወደ አትክልት ነገሮች ማለት ነው ዙር ያለሁ። እነሱ በጣም ጠቃሚ ናቸው። አሁን ይሄ ክራፍስ የክራፍስ ውሃ ነው። እንትን ብየዋለሁኝ ፈጭቼ አጥልለው ነው ያው ይሄ ነው። ሰሞኑን ከምን ጋር እየጠጣሁት ነው? እየቀላቀልኩ ከፈዋኪዎች ጋር እየጠጣሁት ነው። በጣም በጣም ቆንጆ ነው። ጥቅሙን ገብታችሁ በአረበኛ ጽፋችሁ እናንተ አንድ ነገር ስታዩ በአረበኛ ጽፋችሁ አውርዱት። ለምን ይጠቅማል? ሀታ ልጆቻችሁ ጋር ቁጭ ስትሉ እስኪ ጻፉልኝ የማታውቁ ሀታ አረበኛ ማለት ነው መጻፍ ማሻአላህ ሁላችሁም ታውቃላችሁ። ጻፉልኝ በሏቸውና ጥቅሙን እንግዲህ መቼም ወሬውን አይጠፋችሁም። በአፍ ሲያወሩ ማንበቡ ቢጠፋል። እኔ አሁን እዚህ ጋር ይሃለኝ ምን የክራፍሱ ውሃ የፈጨሁት ፈጭቼ አጥልለው ነው። ከፈለጋችሁ ተምር ትጨምራላችሁ እዚህ ላይ። ዛሬ እኔ ማንጎ ብዙም አይደለሁም። ለምን መብላቱን ደስ ይለኛል፣ ግን እንደዚህ ፈልጌ ገዝቼው አላውቅም። ዛሬ ከአቮካዶ ማንጋ እሱን አንዳንድ ሀባ መሻላህ የበሰለ ነው ማንጋው ማለት ነው። አንዳንድ ሀባ እንትን ብያለሁኝ። አሁን እዚች ላይ የምጨምረው ከላስ ካሁን በኋላ ለምን ሞክሬው አላውቅም። ማንጎ عصير ጠጥቼ አላውቅም። ይሄ ምንድን ነው? ሰባና አያችሁ፣ ይሄ ምንድን ነው? አሁን ይሄንን እጨምራለሁ። ይበቃኛል። شوفوا አሁን እኔ ወላሂ ነው የምላችሁ። አሁን ስንት ሰዓት ነው? ስንት ሰዓት ነው? እስኪ ቆይ ሰዓት ላይ እና ልንገራችሁ። ያው 7:30 بالضبط ከዙሁር በኋላ 7:30 ማለት ነው። ሰዓት 1:30 ነው። ምንም ነገር አልቀመስኩም። የቀመስኩት ውሃ ጠጥቻለሁ በባዶ ሆዴ በትልቁ ነግሬያችኋለሁኝ። ቆይ አሳያችኋለሁ። شوفوا ይሄን ጣሳ በዚች ሙሉ ግጥም አድርጌ ጠጥቻለሁ። አሁን ሰሞኑን ቆይ አሳያችኋለሁ በዚህ ምን እንደምጨምር እንዴት እንደምጠጣ። ውሃ በጣም በጣም ጠጡ። ውሃ ጠጡ። ውሃ ያጥባል። ውሃ ጤና ነው። ውሃ ጤና ነው። እኔ አሁን ተልባ ብጨምር እጨምራለሁ፣ ግን እስኪ ቆይ ዛሬ እነዚህን ብቻ ልፍጭና ልጠቀም። ተልባ سكر diet ከፈለጋችሁ سكر diet፣ ሙዝ ብትፈልጉ እስኪ አልቀላቀለውም ይበቃኛል። ስንት ነገር አራት ነገሮች በቂ ነው። ከዚህ በላይ እየሞከርኩት ማለት ነው። ከጤና ጋር እስኪ ይቀበለኝ። ليمون ለቅጠሉና ለከረፍሱ ስል አቮካዶም ይወዳል ትንሽ። እኔ ያው ليمون ትንሽ ያቅረኛል። ከምን ጋር ስጠጣው ተስማማኝ ብትሉ አያሳያችኋለሁ። በስ ልውረድና ወዝን የተወረደ በኋላ ሆዴ ቦርጬ አሁን እኔ ይችን አጥቤው የለ ስላጠብኩት ምን አደርገዋለሁ? አዘጋጅቼለታለሁ። ኦልባ እዚች ጋር አስቀምጡት እንደዚህ።
ያችሁ አሁን እነዚህን በየቀኑ እኔ ለመብላቱ ሳይሆን እንዲህ ስብስብ አድርጌ ለስንፍናዬ ጥጥት አደረገውና እንደ ቁርስ እጠቀምበታለሁ፣ እንደ ምሳዬ። በእርግጥ ምሳ አትብሉ አይደለም፣ ምግብ ብሉ፣ ግን በአግባቡ ብሉ። ጤና የሚያዛባ ነገር አትጠቀሙ። ለጤናችሁ ከወደቃችሁ በኋላ አሁን አብዛኛዎቻችሁ ስኳር አለብን፣ ደም ግፊት ነው የሚባለው። እሱ ከምንድን ነው? ከምግብ። አያችኋት? እንደዚህ አረግና አሁን እኔ ከዚህ ቆንጠር አሁን ሰባነክ ብትሰሩት ጥሩ ጊዜ ላለው እኔ አሁን ጊዜ የለኝም። እሱ ምን ብዬ አጠር አድርጌ ገዝቼ አስቀምጣለሁ። አሁን ገዝቻለሁ። ለምን በጣም ትልቅ ጥቅም ስላለው ማለት ነው። ገዝቻለሁ። እንደዚህ አጋጣሚ ሲሄድ ሙዙ ራሱ እንዳይበላሽባችሁ። አሁን ሙዙ ثلاجة ነው፣ ምንም አይሆንም። ጠቆር ይላል ቆዳው እንጂ ጥቅሙ አይሄድም። አሁን እዚህ تفاح መጨመር እችላለሁ። تفاح ና مثلا አቮካዶ፣ ሙዝ ኦ ልነግራችሁ አልችልም። ትንሽ ተልባ ተጨምሩበታላችሁ ጣዕሙ المهم በየቀኑ እሰራለሁኝ፣ አወርደዋለሁኝ። እናንተም በ like ግቡ፣ share አድርጉ፣ እዩት እዩት፣ የሚጠቅመው ነገር ላይ ሩጡ። አሁን የስኳር diet ልጨምር አልጨምር እያልኩ ነው። የስኳር diet መጥፎ ነው ለምትሉ ይሄ stevia የሚባለው stevia እኔ 15 ዓመቴ ስኳር diet ከዛ በፊት ይሄን ሳላቀው እቺ ህቡብ አለች አይደል? እንድች ነካ ስታረጓት ጠቅ ብላ የምትወርደው እሷን እጠቀም ነበር። የበቆሎ እጠቀም ነበረ፣ የ فواكه እጠቀም ነበረ። እሱ ሁሉ ጥሩ አይደለም። ይቺ stevia የምትለው እቺ صيدلية ም ሱፐር ማርኬትም ከእንደገና ይሄን አታገኙትም። ካገኛችሁ ጥሩ ነበረ። ይሄ በጣም ከውጭ ነው አብዛኛውን ጠልበው የሚያስመጡት ማለት ነው። ይሄም stevia ነው። በጣም አስሊው ነው። ጎጂነት የለውም፣ ጎጂነት የለውም። ይሄ እኔ እንግዲህ 15 ዓመት ብዘብጥ ይሄ መጠቀም ከጀመርኩ ስኳር diet በአጠቃላይ ጎጂም የተባሉትን እጠቀማቸው ነበር። ግን ከመከታተል የተነሳ ዶክተር ምናምን እንደዚህ አረ ስለ diet እገባና መቼም እንዳልወፍር ብዙ ጥራለሁኝ። እንግዲህ ያው በተቻለኝ አቅም አሁን አሁን ስራው ጋር ተውኩት እንጂ በቃ ስራ ይሄ ነበር። ይቅርታ ምግብ ስላልበላሁ ትኩስ ነገር አልጠጣሁም እንትን አለ እና አሁን እኔ اصبر اصبر مرة ثانية لا تفتح الباب، خليهم هم ولا المهم አሁን ልፍጭና ለጤናችሁ ዙሮ ዙሮ ስኳር diet stevia ከተጠቀማችሁ ምንም ችግር የለውም። ማንም የሚጠቀመው ነው። ምግብ ይሰሩበታል፣ ኬክ ይሰሩበታል፣ عصير ይሰሩበታል። እንግዲህ አስቡ ሁሉ ነገር በ stevia ነው የሚሰሩት እና stevia ጎጂ አይደለም። ልፍጭና ልመለስ። ይኸው ፈጨሁት፣ አያችሁ እና stevia የሚለው ጎጂ አይደለም። ይኸው እንግዲህ 15 ዓመቴ ብቻ እናንተ በተቻላችሁ አቅም አሁን ሰባነክ አታጡ በሪያል መግዛት ትገዛለች ትንሿ በሪያል ከምናምን ሀላላ ይሄንን ተውት። ከ تفاح ጋር ብሉት። ይሄ ውድ ቢሆንባችሁ ማለት ነው። አቮካዶ ሲረክስ ይረክሳል። واحدة تفاح ጋር واحدة ሙዝ ጋር እንትኑ ማለት ነው መፍጨት ትችላላችሁ። ለጤና ካላችሁ كزبرة بقدونس كزبرة ብላ بقدونس ለጤና እሱን ፈጭታችሁ ሁሉም ቅጠል የተባለ ነገር እየፈጫችሁ نعناع ብትጨምሩበት ለጤናችሁ በጣም ቆንጆ ነው። ያገኛችሁትን ነገር ተልባችሁን ተልባ ታውቃላችሁ። ተልባ ኪሎ በ20 ብር እንደ አጣር ትገዛላችሁ። አይ ብስሚላ አያችሁ፣ ይሄ ወላሂ ነው የምላችሁ ማይ ባይን እንዲህ ስታሸቱት ግን እጠጣዋለሁ አትሉም። ትንሽ ከበድ ያለ ሽታ ስላለው አሁን እኔ ይህችን ኪስ ነው ማረጋት። በጣም ትልቅ ጥቅም አለው። አቮካዶ ማነው? በእርግጥ diet ለሚሰራ ሰው ይሄ እኔ ብዙም አልጠቀምም። ይሄ ምንድነው ማንጋው ብዙም አልጠቀመውም፣ ግን እኔ በጥኔ فاضي ነው፣ ምንም አልበላሁም። አልሐምዱሊላህ በዚህ ነው አሁን የምውለው።
ወደ ማታ ላይ የሆነ ነገር ግን አትብሉ አይደለም፣ ብሉ ለጤናችሁ። ትንሽ ትንሽ አምስት ስድስት ጊዜ ብትበሉ ትንሽ ትንሽ ከሆነች ፊሊፒኒዎችን አይታችኋል። እናንተ ሀበሻዎች አንድ ጊዜ ግጥም አድርጋችሁ በልታችሁ ዞር ብላችሁ አታውም እህል ነው የሚሉን። ፊሊፒኒዎች ትንሽ ቆይተው ትንሽ ቆይተው ትንሽ ቆይተው ነው የሚበሉት። ጎበዞች ናቸው። ዶክተርም የ diet ዶክተሮች አስተማሪዎች ማለት ነው። ትንሽ ትንሽ ብሉ አምስት ስድስት ጊዜም ቢሆን ግን መጠን አላት መጠን። እኛ ግን ይሄ ቅባት የበዛበት ካብሳ እንደፍን አድርገን ብለን እስከሚጨንቀን እንበላለን። እንጀራ ሳገኘ በቃ እንደዛ ነው። በጣም ነው የምበላው ሆዴ እስከሚሞላ። ለሌላ ነገር ما عندي مشكلة። አሁን ግን ሰሞኑን ኢንሻአላህ ወደ ራሴ ተመልሻለሁኝ። ለምን በጣም ነው ራሴን የጎዳሁት። እንደዚህ እነዚህን በየቀኑ ጠጣለሁ። ደግሞ ለራት የሚሆን አሳያችኋለሁኝ። በሽፋን የሚሰራ ጭማቂ በሉ ትዝ አይላችሁም። ለጨጓራችሁ ሞሬ። አሁን ይሄ ለድርቀትም ቆንጆ ነው። ለምን ቅጠላ ቅጠሉ ለድርቀቱ ተልባ ብትጨምሩበት ቆንጆ ነው። ሲጣፍጥ ሎሚዋ ትንሽ የምኑ ጣዕም አለ መሰላችሁ? የምኑ ጣዕም እንደገለበጠው የማንጎ አቮካዶ እንደሀባል ነው። ይህን የሚያክል ጨምሬያለሁ። የጨመርኩትን ደግሞ እንትን ሰባነክ አይታችኋል። ቅጠሉ ግን እንትን ያለው የማንጎው እና ጣዕም ሰጥቶታል። ቆንጆ ጣዕም እና እንደዚህ ተጠቀሙ። ብታጡ ብታጡ ያገኘችኋትን ነገር ጠይብ አሴሩን ተውት። አረብ ቤት ይቻ አጠፋም፣ አንዲት አባ ሙዝ አጠፋም። አይ ነገር ፈዋኪ ፈዋኪኛ ገልብጠ ነው ትተው ነው የምንሄደው። ጠቅሞንም ስለማናውቀው ማነሱ ጋር ይታገላል። አያምሸይ ሩዝ አይጉደልብኝ ነው፣ አያምሸይ ዶሮ፣ አያምሸይ ስጋ። እነሱን ተዋቸው። እነሱን ከምትበሉ شوفوا እነዚህ ይሄ ምን ያክል ጥቅም አለው መሰላችሁ? ይሄ ወጥ ስሩት፣ አለጥ ያለ ወጥ ስሩት፣ በ عيش ብሉት ከቅጠላ ቅጠል ጋር። ሰላጣ ብታጡ የአንድ ብር ጅርጅር ቤት የምትውሉ ማለት ነው። የአንድ ብር ጅርጅር አታጡ። በአንድ ብር ጅርጅር እጥብ አርጋችሁ በሱ በደንብ እጥብ አርጋችሁ ብሉት። በጣም ቆንጆ ነው ለጤና ለባለትዳሮች ጅርጅር ማለት ነው። በጣም ሀሪፍ ለጸጉር እንዴት አይነት ቆንጆ ነገር መሰላችሁ። በተረፈ ይህን ይመስላል። Like አድርጉ፣ like አትርሱ። ራሳችንን እንጠብቅ። ወደ ራሳችን ደግሞ መለስ ስንበል ስራ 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 ለጥንካሬያችንም ቆንጆ ነው ይሄ ማለት ነው። ለሁሉም ደግሞ ጥፍሬን አያችሁት? ይሄው የተቀባሁት ይሄ ነው። እንደዚህ ወጣ ያምራል። ምንም አይልም። ሂና ነው፣ አያሰግድም። የሆነ እንትን አይቻለሁ comment ላይ ያሰግዳል። ሂና ነው፣ ሂና ነው። በ MBC One አንድ ጊዜ አምጥተውት ማለት ነው። አንድ ዶክተር ሂናው ላይ ምን ይጨምሩበታል አሉ? ሲሚንቶ። ይሄ የምናየው አረንጓዴውን ሂና ሲሚንቶ ተጨምሮ እንግዲህ እንዴት እንደሚሰሩት ያው እነሱ ያውቃሉ። እንደዛ ሆኖ ነው እንጂ ይሄ ሂና ሂና ነው፣ ሂና ነው። ከእንደገና ደግሞ የታወቀ ነው፣ ያሰግዳል። ጥፍር ቀለም ሲሆን ከእንደገና ቅንድብ ላይ شوفوا ይሄ የሚሰራው አለ አይደል እንደ ወደ ውስጥ ንቅሳት የማይጠፋ ንቅሳት حتى ለጊዜ ለ2 ዓመትም ሆነ ለአመት እኔ ከአንድ ሸህ የሰማሁት ያ معقد ከሆነ ምንም ችግር የለውም፣ ሀራም የለውም። የምንሰራው ነገር معقد ከሆነ፣ የሚለቅ ነገር ከሆነ حتى አመትም ቢቀመጥ 8 ወሩም 6 ወሩም ችግሩ ምንድን ነው? ወደ ውስጥ ገብቶ የማይወጣ ነገር طول عمره ያ ነው ሀራሙ ሲባል ሰምቻለሁ። እንግዲህ እኔ ስለዚህ ነገር እንኳን አላውቅም፣ ግን ይሄ እና በመሆኑ እርግጠኛ ነኝ። ስለዚህ ማውራት እችላለሁ።